It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ በጣም አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የዩቲዩብ ቻናላችንን subscribe አድርጉና በቤተሰብነት ተቀላቀሉን። የደውል ምልክቱን ተጭናችሁ አዳዲስ ስፖርታዊ መረጃዎችን ስናወጣ መልእክት እንዲደርሳችሁ አድርጉ። Like በማድረግ link ኡንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ ማገዛችሁን ቀጥሉ። እስካሁን ላበረታችሁን፣ ድጋፍ ለሰጣችሁን፣ አቅም ጉልበት ለሆናችሁን በሙሉ እጅግ እጅግ የላቀ ምስጋናችን ይድረሳችሁ። እናመሰግናለን። ክበሩልንም እንላለን። ደግሞ በዚህ ሰዓት በተለያዩ አዳዲስ ከዝውውር ጋር የተያያዙ መረጃዎች ከእናንተ ጋር የተወሰኑ ቆይታዎችን ልናደርግ ዳግም ስላገኘናችሁ እጅግ በጣም ደስ ብሎናል። በተለያዩ ክለቦች ዙሪያ በዚህ የጥር የተጫዋቾች የዝውውር መስኮት ከተሳካ ከሆነ፣ ካልሆነም ደግሞ አሁን እያበሰሏቸው ያሉ ተጫዋቾችን በክረምት የተጫዋቾች የዝውውር መስኮት የራሳቸው ለማድረግ ክለቦች ከፍተኛ የሆነ እንቅስቃሴ፣ ከፍተኛ የሆነ ጥረትን እያደረጉ ይገኛሉ። ዛሬ የምንጀምረው ከማንቸስተር ዩናይትድ ነው። ማንቸስተር ዩናይትድ ከሰዓት በኋላ በብዙ ጉዳዮች ስማቸው ከተነሱ ትልልቅ የአውሮፓ ክለቦች መካከል አንደኛው ነው። ታዲያ ማንቸስተር ዩናይትድን የተመለከቱትን የዝውውር ጉዳዮች ስንመለከት አንደኛው ማንቸስተር ዩናይትድ ለራሱ financial stability ሲል ወይም ከፋይናንስ ጋር የተያያዘውን ጉዳዩን ለማስተካከል ሲል አንዳንድ ተጫዋቾቹን ለመሸኘት ሊገደድ ይችላል። እንደውም ማንቸስተር ዩናይትድ የዝውውር ጥያቄ ከቀረበ እጅግ ለሚበዙ ተጫዋቾቹ ለመደራደር ዝግጁ ነው ተብሏል። ይሄ አይነኬ የሚባሉ፣ እነሱን ሸጬ ምን ልሆን ነው የሚባልላቸው ተጫዋቾች ካሉም በጣም እጅግ እጅግ በጣም ጥቂቶችና በጣት የሚቆጠሩ ናቸው። የተቀሩት ግን ማንቸስተር ዩናይትድን እነሱ በመልቀቃቸው የማንቸስተር ዩናይትድ የፋይናንስ ስርዓት እንዲስተካከል፣ በተለይ ከዚህ ከ Profit and Stability Rule ጋራ በተያያዘ፣ PSR ከምንለው ሕግ ጋራ በተያያዘ ማንቸስተር ዩናይትድን እስከረዳ፣ ማንቸስተር ዩናይትድን እስከደገፈ ድረስ የማንቸስተር ዩናይትድ ሰዎች ግድ የላቸውም ነው እየተባለ ያለ። ታዲያ በዚህ ጉዳይ ላይ ስም ሲጠራ የተጠሩት ስሞች አንዳንዶቹ የእውነት የሚያስብሉ ናቸው። አንዳንዶቹ ደግሞ ያንን ለማመን የሚቸገሩ መሆናቸው በፍጹም አያደርገውም ብለው ደግሞ ደምድመው የሚናገሩና የሚጽፉ አሉ። ለማንኛውም ግን እንደነ ኮቢ ማይኑ አይነት ተጫዋቾች ከዝውውር ጋር ተያይዘው ስማቸው ተጠርቷል። ኮቢ ማይኑ፣ አሌሃንድሮ ጋርናቾ፣ ራስመስ ሆይሉንድ እነዚህ ሁሉ በዝውውር ውስጥ ማንቸስተር ዩናይትድ consider እያደረጋቸው እነዚህን ተጫዋቾች ማስፈረም ለሚፈልግ ክለብ ያ ክለብ ይዞት የሚመጣው የዝውውር ሂሳብ ቆንጆ እስከሆነ ድረስ ማንቸስተር ዩናይትድ አይኔን አላሽም እያለ ነው አሉ። ይሄ እንደተሰማ ታዲያ ለምሳሌ ከኮቢ ማይኖ ጋር በተያያዘ ቼልሲ በጣም ጠንካራ ፍላጎት ተፈጠረበት። አሁን ኮቢ ማይኖን ማስፈረም ከሚፈልጉ ክለቦች መካከል፣ ይህንን ልጅማ ካገኘን ብለው ወደ ገበያ ዘው ብለው ለመግባት ራሳቸውን አጣድፈዋል ከሚባሉ ክለቦች መካከል የበለጠውን ጠንካራ እንቅስቃሴ እያደረገ የሚገኘው ቼልሲ ነው። Leading ነው ተብሏል። እሱ መሪ ነው። መሪ ሆኖ ኮቢ ማይኖንማ ካገኘው ከሚሉት መካከል ቀዳሚውን ቦታ ይዟል። ለምንድነው ማንቸስተር ዩናይትድ ኮቢ ማይኖን ለዝውውር ያቀረበው? ይሄ ልጅ ጥሩ ተጫዋች አይደለም ወይ? እድሜው 20 ከመሆኑ አንጻር ለረጅም ዓመታት ለማንቸስተር ዩናይትድ ጥሩ አገልግሎት የሚሰጥ አይሆንም ነበር ወይ ስንል ማንቸስተር ዩናይትድ የተጫዋቹን ኮንትራት ለማራዘም ፍላጎት ነበረው። ኮንትራቱን ለማራዘም ጥረት አደረገ። ኮንትራቱን እንዲያራዝምም ኮቢ ማይኖን ጠየቀው። ግን ሲጠይቀው የሚገርምሽ ነገር ያቀረበለት ለልጁ የሚጠበቀው ጥቅማ ጥቅም፣ ክፍያ ምናምን ኮቢ ማይኖን አላስደሰተውም። እሱ የጠበቀውን ያህል ማንቸስተር ዩናይትድ ይገባሃል ብሎ ሊሰጠው አልፈለገም። ስለዚህ ኮቢ ማይኑ ተቃወመ፣ ቅሬታውን አሰማ። በዛ ምክንያትና ሰበብ የኮቢ ማይኖና የማንቸስተር ዩናይትድ የመለያየት እድል ሰፍቷል። በቃ ሌላ ቦታ ሄጄ እድሌን እሞክራለሁ፣ ሌላ ቦታ ሄጄ የምጫወት ይሆናል ወይም በሌላ ቦታ የተሻለ ጥቅም እያገኘው አገልግሎት መስጠት መጫወት እችላለሁ ብሎ እንዲያምንና ማንቸስተር ዩናይትድ የሚለቀው ከሆነ እሱም ዝግጁ መሆኑን የእሱ ሰዎች ለሚዲያ እየተናገሩ ነው የሚለው መረጃም አብሮ ተከታትሎ እየወጣ ነው ያለው። የእውነት ማንቸስተር ዩናይትድ አሌሃንድሮ ጋርናቾን፣ ኮቢ ማይኖን፣ በተለይ ደግሞ ኮቢ ማይኖን ለመሸጥ መወሰን የብልህ ውሳኔ ነው ወይስ ያለበትን ጥልቅ ችግር የሚያመላክት ሀቅ ነው? የት ነው ላንቺ የበለጠ ሚዛን የሚደፋው ሀሳብ?
እኔ ያው ያለበትን በጣም የከፋ ችግር የሚያሳይ ነው የሚመስለኝ እንጂ ኮቢ ማይኖን አይነት ተጫዋች ማንቸስተር ዩናይትድ አሁን ባለው ሁኔታ ልሽጥ ማለቱ በጣም ይሄ ጥሩ ሁኔታ ላይ ሆኖ የወሰነው ውሳኔ ነው ብሎ ለመናገር የሚያስችል አይመስለኝም። ካስታወስን ገና የጥር የዝውውር መስኮት ከመከፈቱ በፊት ቆይቶ ማንቸስተር ዩናይትድ ሶስት ተጫዋቾች ላይ ብቻ ነው ድርድር ውስጥ የማይገባው ብለን መረጃዎች ወጥተው ስንናገር ነበር። እነዛ አማድ ዲያሎ፣ ጋርናቾና ኮቢ ማይኑ ናቸው። ከሶስቱ ተጫዋቾች ውጪ ሌሎች የተጫዋቾች ላይ የዝውውር ጥያቄዎች የሚቀርቡ ከሆነ ለመደራደር ዝግጁ ነኝ የሚል ነገር በክለቡ በኩል ወጥቶ ስንነጋገር ነበረ። አሁን ግን በተለይ ከኮቢ ማይኖ ወቅታዊ እንቅስቃሴ ጋር አያይዘን ከተመለከትነው ምን ተይዞ ጉዞ የሚያስብል ነገር ይመስለኛል የማንቸስተር ዩናይትድ ልጁን ለመሸጥ መፈለግ። ምክንያቱም ባለፈው እንኳን ከሊቨርፑል ጋር ባደረገው ጨዋታ ላይ የኮቢ ማይኖ አስተዋጽኦ ምን ያክል ትልቅ እንደነበረ በእኛ በፕሮግራማችን ላይ ተናግረናል። አንድ ይሄ ነው። ሁለተኛ ማንቸስተር ዩናይትድ ከኮቢ ማይኖንና ኡጋርቴን በማጣመር በጣም ጥሩ ውጤት ያለው ነገር ማምጣት ይችላል። እሱን አይተናል። ጅምሩ የሚነግረን ነገር ያንን ነው እና ተደጋጋሚ አብሮ የመሰለፍ እድል እየተሰጣቸው ያንን ጠንካራ የጋራ አስተዋጽኦ እንዲፈጥሩ መደረግ አለበት የሚለውን እኛም በዚሁ በፕሮግራማችን ላይ ስናነሳ ነበረ። ቡድኑ እንደውም መገንባት የሚችለው በእነዚህ ሁለት ተጫዋቾች ላይ ነው ተብሎ ማስተያየት ተሰጥቷል እና እንዲህ አይነት ጠቃሚ አስተዋጽኦ ያለውን ተጫዋች በዛ ላይ እድሜውን በጣም ገና ስለሆነ አውጥቼ ለመሸጥ ዝግጁ ነኝ ብሎ ሲናገር ማንቸስተር ዩናይትድ ምን ያክል በጣም ለማመን ይከብዳል።
ለማመን ይከብዳል።
ደጋፊዎቹንም ያበሳጫል። እኔ ብዙ የንዴት አስተያየቶች ይመጣሉ ብዬ ነው የምጠብቀው። ግን እኛ የምንረዳውን የምናውቀውን የኮቢ ማይኖን ጥቅም ደግሞ ማንቸስተር ዩናይትድ አያውቀውም ብሎ ለመናገር አይቻልም። በደንብ ነው እነሱም የሚያስተውሉት የሚያውቁት። እንደውም እዚህ ዝርዝር ውስጥ አሁን ለድርድር የማይቀርቡት የተባሉት ዮሮና አማድ ዲያሎ ናቸው የሚልም ነገር አይቻለሁ። ስለዚህ ሌሎች ተጫዋቾች ላይ ድርድር ማድረግ ይቻላል ማለት ነው። ይሄ እንግዲህ በጣም
ግን እንዳለ መውሰድና እንዳለ ማመን በጣም ይቸግራል። የማንቸስተር ዩናይትድ ሰዎች በተለይ ደግሞ በቅርብ የ27% የክለቡ ባለቤት ወደ መሆን ድርሻቸውን ያሳደጉት እነ ሰር ጂም ራትክሊፍ፣ ኢኒዮሶች ይሄንን ነገር ለማስተካከል ሌላ መንገድ ማሰብ አለመቻላቸው፣ ሌላ መንገድ አለመፈለጋቸው ማስወቀስ ጀምሯል። ለምሳሌ የ Overlap ላይ ቀርቦ ነበረ ፖል ስኮልስ። የተናገረው ነገር ይሄ ኢኒዮስ የምትሏቸው ሰዎች፣ ሰር ጂም ራትክሊፍ የሚባለው ሰውዬ ማንቸስተር ዩናይትድን በባለቤትነት በተወሰነ ድርሻም ቢሆን ከያዘበት ጊዜ ጀምሮ ምንድን ነው ለክለቡ ያደረገው ነገር ብሎ ጠየቀ። በግልጽ በአደባባይ ምናልባት ወጥቶ ኢኒዮሶችንና ራትክሊፍን የወቀሰ ምን አደረጋችሁ? በማንቸስተር ዩናይትድ ቤት እነሱ ከመምጣታቸው በፊት የነበሩት negative ነገሮች በሙሉ ነበሩ። ምናልባት የተወሰኑ negative ነገሮች ተጨምረዋል ነው የሚለው ፖል ስኮልስ። ምንድን ነው አሁን ለክለቡ አደረግን የምትሉት? ከክለቡ ውጭ ማለት ከሜዳ ውጭ የምታወሩት ነገር፣ ከሜዳ ውጭ ቃል ስትገቡ የነበረው ነገር ይኸው አንድ ዓመት ሊሞላችሁ ነው። ምንድን ነው ለክለቡ ጠብ ያደረጋችሁለት ነገር? ምንድን ነው ለደጋፊው በጣም አስደሳች ነገር አደረጋችሁ ልንል የምንችለው ነገር አምጡ እስኪ አለ። ፖል ስኮልስ ነው ይህንን እያለ ያለው። ብዙ ጊዜ አዳዲስ ባለቤቶች ሲመጡ፣ አዳዲስ አሰልጣኞች ሲመጡ የቀድሞ የክለቦች ተጫዋቾች እንዲህ outspoken ሆነው ወይም አደባባይ ወጥተው አሁን ፖል ስኮልስ በተናገረው አይነት አስተያየት ለመስጠት ይቸገራሉ። ወይ ዝም ይላሉ፣ ወይ አድበስብሰው ሊያልፉት ይችላሉ። እሱ ግን እየጠየቀ ነው ያለው የሰር ጂም ራትክሊፍ የማንቸስተር ዩናይትድ owner መሆን እናም የእግር ኳሱን ጉዳይ ላስተዳደር ማለት ለማንቸስተር ዩናይትድ ምን አመጣለት? ምንም አንድ positive ነገር ልትነግሩኝ የምትችሉ ከሆነ ለመስማት ዝግጁ ነኝ አለ። ይህንን ያለው ፖል ስኮልስ ነው ሳምሪ። የእውነትም ደግሞ አሁን ኮቢ ማይኖን ስትወስጂ የኮቢ ማይኖ ማንቸስተር ዩናይትድ ዋናው ቡድን ላይ መጫወት ከጀመረበት ጊዜ ጀምሮ ማን ነው ስለሱ በጎ ያልተናገረው? ማን ነው ስለ ኮቢ ማይኑ አስተያየት ሲሰጥ የነገው ማንቸስተር ዩናይትድ እዚህ ልጅ ላይ የመገንባት እድሉ በጣም ሰፊ ነው። ማንቸስተር ዩናይትድ የመሃል ሜዳ ተጫዋቾችን ከተለያዩ ክለቦች አስፈርመዋል፣ ነገር ግን አልዋጣ ብሎት ነበረ። ኮቢ ማይኑ ግን real ማንቸስተር ዩናይትድ የሚፈልገውን አይነት ተጫዋች ሆኖ ተገኘ። እድሜው የልጅ ቢሆንም ስራው ግን የትልቅ ነው እየተባለ አስተያየት ሲሰጥ ነበር። መርሳት የለብንም። ባለአጭር ጊዜ አስታዋሾች አይደለንም። የማንቸስተር ዩናይትድ የኤፍኤ ካፕ ድል በሱ በጣም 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 አስደናቂ እንቅስቃሴና ጎሎች ታጅቦ ነው ማንቸስተር ሲቲን አሸንፎ ማን ዩናይትድ የኤፍኤ ካፕ ሻምፒዮን የሆነው ባለፈው የውድድር ዓመት። በቀደም የነበረው የሊቨርፑልና የማን ዩናይትድ ጨዋታ ላይ ያሳየ የነበራቸው እንቅስቃሴዎች በሙሉ እዚህ ውስጥ ሊካተቱ የሚችሉና ስለ ልጁ ያለንን በጎ ስሜት ወይም የበጎ ስሜት ክምችት እንድናንቀሳቀሰው የሚያስገድደን ይመስለኛል ልልሽ ፈልጌ ነው። እና ይሄንን ብለዋል። እና የማንቸስተር ዩናይትድ እና የኮቢ ማይኖ ጉዳይ somehow በሆነ መንገድ ይፈታል ብዬ ነው እንጂ የማስበው አንድ ጤነኛ ሰው ይህንን በጣም ትልቅ ተስፋ ያለውን ልጅ አሳልፎ ለሌላ ይሰጣል ብሎ ማለት በጣም ከባድ ነው።
በማንስ ደግሞ ሊተካ የሚለውም ሌላ የሚያነጋግር ይመስለኛል። ቢሆን እንኳን እንዳልከው የመሆን እድሉ ጠባብ ነው ብለን እናስባለን።
እኔ እንደዛ ነው የሚሰማኝ። ይሄ ለማመን ከማስቸገሩ የተነሳ ነው እንጂ እኮ ሊሆን ይችላል። ግን ለማመን መቸገሬን ነው በዚሁ አጋጣሚ ማሳየት የምፈልገው። ግን የልጁን ጉብዝና እግረ መንገድሽን እየነገረሽ ያለው ሌላ ነገር ምን እንደሆነ አውቀሻል? የትልልቆቹ ክለቦች ኮቢ ማይኑ ሊሸጥ ይችላል የሚለውን ወሬ ተከትሎ ሰፍ ማለታቸው፣ ከማንም ጋር መደራደር እችላለሁ as long as ጥሩ ገንዘብ እስካመጣልኝ ድረስ ብሎ የሚናገሩበት መረጃ ልክ መውጣት ሲጀምር ቼልሲ በይገሌ በይገሌ በጣም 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 ትልልቅ የሚባሉ ክለቦች እንቅስቃሴ ማድረግ ጀመሩ። የአሌሃንድሮ ጋርናቾ የማይኖን ያህል አይገርመኝም እኔ፣ ምክንያቱም አሁን ይሄ መጥፎ መጥፎ ነገሮችን እያየን፣ መጥፎ መጥፎ ነገሮችን እየሰማን የመጀመሪያ ተሰላፊነት ላይ ያለው የአገልግሎት ውጤታማነትና ተቀይሮ ሲገባ የሚፈጥረው impact ለእኔ አሁንም best substitute ነው ብዬ የምወስደው ነው። ምርጥ ተቀያሪ ሊሆን ይችላል አሌሃንድሮ ጋርናቾ እንጂ እንደ main man consider ልታረጊው ገና
Negative ነገሮችም አብረው የሚሰሙበት አይነት ተጫዋች
ነው። መጣ በጣም ሲያናግሩት ጀርባ ሰጥቶ ሄደ እስኪባል ድረስ ሆነ።
አዎ፣ በሜዳ ውስጥም ደግሞ ቢሆን ያለው አባካኝነትን በተመለከተ፣ ውሳኔዎቹን በተመለከተ ገና ይቀረዋል ይሄ ልጅ ተብሎ ብዙ አስተያየት የተሰጠበት ነው። ጥሩ ነገር አብሮ የሚነሳ እንዳለው ሆኖ ከዛ ጎን ለጎን ደግሞ negative የሚባል አስተያየትም ደግሞ አብሮ የሚሰጥለት አይነት ተጫዋች ነው። ኮቢ ማይኑ ላይ ግን እንደዛ አይነት ነገር የለም። በጣም disciplined እንደሆነ ነው።
Disciplined ነው። Disciplined መሆኑ ብቻ ሳይሆን service wise ም ወይም በሚሰጥ አገልግሎትም የመዘንሽው እንደሆነ በቃ እኮ በቀደም አነሳን አይደል? እሱ ላይ እንገንባ፣ እሱ ላይ ነው ማንቸስተር ዩናይትድን ከኦጋርቴ ጋር እያጣመርን እያደራጀንና እሱን ለማሳደግ ነው ጥረት ማድረግ ያለብን የሚሉ ነገሮችን እኮ ስንናገር ቆየን። ስለዚህ በእነዚህ ሁሉ ምክንያቶች የኮቢ ማይኖ ማንቸስተር ዩናይትድን መልቀቅ እውን የሚሆን አይመስለኝም። አሁንም ከሆነ ግን በጣም weird ነው የሚሆነው ወይም ለማመን በጣም የሚቸግር፣ ለማመን በጣም የሚከብድ ነው የሚሆነው ብዬ አምናለሁ ልልሽ ፈልጌ ነው። ሌላም ዜና አለ። ያው የራስመስ ሆይሉንድ ምናምን እዚህ ውስጥ ክተቹ፣ በቃ የማይሸጥ የለም ነው ዞሮ ዞሮ ትልቁ ዜና። የማርከስ ራሽፎርድ ላይ ምንድን ነው ያለው development ነው፣ ምንድን ነው ያለው የወሬ እድገት ከተባለ አሁን ማነው ማርከስ ራሽፎርድ ፈላጊ ያገኝ። መጀመሪያ ፈላጊ አልነበረው፣ አሁን ግን ፈላጊ ያገኘ። ያውም የሚፈልጉት ደግሞ አውሮፓ ውስጥ አሉ ከሚባሉ ትልልቅ ሊጎች ነው ፈላጊ እያገኛል። እነዛ ትልልቅ ሊግ ላይ የሚጫወቱ ክለቦች ደግሞ የ average የምትያቸው ወይም ደካማ የምትያቸው ሳይሆን ትልልቆቹም የእሱ ፈላጊ እየሆኑ ብቅ እያሉ ነው የሚገኙት። ለምሳሌ ያልሽኝ እንደሆነ ከጣሊያን ዩቬንቱስ ፈላጊ ውስጥ ተካቷል። ኤሲ ሚላን ከዩቬንቱስም በላይ advance ደረጃ ለማድረስ ነገሩን ለማስተካከል ከፍተኛ ጥረት እያደረገ ነው የሚገኘው። ቦሩሲያ ዶርትሙንድ ከማንቸስተር ዩናይትድ ሰው እየተዋሰ መጠቀም በደንብ የሚያውቅበት የጀርመን ክለብ አሁንም ማርከስ ራሽፎርድን ማግኘት የሚችልበትን መላ እየዘየደ ነው ያለው። የሚገርመው ነገር ሶስቱም እየፈለጉ ያሉት ማርከስ ራሽፎርድን መዋስ ነው። አሁንም የሚገርመው ነገር ሶስቱም ከማንቸስተር ዩናይትድ ራሽፎርድን ሲዋሱ አብዛኛውን የተጫዋቹን የደሞዝ ክፍል ማንቸስተር ዩናይትድ እንዲከፍለው ነው የሚመኙት። በዛ መሰረት ነው ራሽፎርድን መውሰድ የሚፈልጉት ተብሏል። እና የኤሲ ሚላን ፍላጎት ያስደሰተው ይመስላል ማርከስ ራሽፎርድ። ለዛ ነው ወንድሙ አደለ ወኪል ሆኖ የሚሰራው። ወንድሙ በጣም በፍጥነት ነው ወደ ጣሊያን የሄደው። የኤሲ ሚላን ተጫዋቾች ጉዳይ ጋር በተያያዘ ኃላፊነት ኖሯቸው የሚሰሩትን ሰዎች አግኝቶ ወንድሜን መውሰድ ትፈልጋላችሁ ወይ፣ ደንበኛዬን መውሰድ ትፈልጋላችሁ ወይ ሊል እና የራሽፎርድ ጥቅም ምን ሊሆን ይችላል፣ የማንቸስተር ዩናይትድ ጥቅም ምን ሊሆን ይችላል፣ የኤሲ ሚላን ጥቅም ምን ሊሆን ይችላል በሚለው ላይ ቁጭ ብለው ይነጋገራሉ፣ ቁጭ ብለው ይደራደራሉ። እንግዲህ ማንቸስተር ዩናይትድ እና ሌሎች ክለቦች ለምንድን ነው ተጫዋቾቻቸውን ደሞዝ እስከከፈሉ ድረስ፣ አብዛኛውን የደሞዙን ድርሻ እነሱ እስከከፈሉ ድረስ ለምንድን ነው ራሳቸው ጋር የማያቆዩቸው የሚል ጥያቄ የሚፈጠርበት ሊኖር ይችላል። የዚህ ሁለት ጥቅም፣ አንድ፣ ይሄ ልጅ በማንቸስተር ዩናይትድ ቤት ውስጥ ብታቆይውም አትጠቀሚበትም፣ ግን ያንቺን ገና 3 ዓመት አላቸው ማንቸስተር ዩናይትድ እና ማርከስ ራሽፎርድ። ስለዚህ በእነዚህ 3 ዓመታት ውስጥ እንዲሁ ቁጭ ብሎ አሁን የሚበላውን ያህል 325 ሺህ ፓውንድ እየከፈልሽው እንዲቆይ አትፈልጊም። አሁን ማንቸስተር ዩናይትድ ራሽፎርድ ላይ ያለው ፍላጎት ምንድን ነው? ቢስተካከልና ቢጠቀምበት አይጠላም። ነገር ግን እሱን የማስተካከል ሂደት ማገዶ ፈጀ፣ በጣም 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 አስቸጋሪ ሆነ። እንዳጠፋ ሰውም አልሰማህ አለው። ስለዚህ ማንቸስተር ዩናይትድ የሚወስድልኝ ካለ ብሎ ተጫዋቹን የሚወስድለት እየፈለገ ነው ያለ። ይሄንን ተጫዋች ለምሳሌ እንበልና ኤሲ ሚላን ወሰደው። ኤሲ ሚላን ከወሰደው በኋላ ኤሲ ሚላን የተጫዋቹን 40% ደሞዝ ይከፍላል እንበል። የመጀመሪያው የማንቸስተር ዩናይትድ ጥቅም የሚሆነው ለማይጠቀምበት ራሽፎርድ በየሳምንቱ 325 ሺህ ፓውንድ ከመክፈል ዳነ ማለት ነው። የ325 ሺህ ፓውንድን 60% ብቻ ነው የሚከፍለው ማንቸስተር ዩናይትድ። ቁጭ ለምታደረጊው ተጫዋች 40% ወጪውን የሚሸፍንልሽ ክለብ ካገኘ ቢወስደው ከወጪ አንጻር የሚቀንስልሽ ነገር አለ። የመጀመሪያው ጥቅም ነው። ሁለተኛው አንቺ ጋር ሆኖ የተበላሹት ነገሮች እስካሉ ድረስ፣ የተበላሹትን ነገሮች ማስተካከል እስካልቻልሽ ድረስ አትጠቀሚበትም፣ አታሰልፊውም። ይኸው ከሲቲ ደርቢ፣ ከማን ሲቲ ጋር ከተደረገው ከደርቢ ጨዋታ ጀምሮ እኮ ምንም የለም፣ የተጫወተ አይደለም።
ስለዚህ አብሮ እየሰራ እየሰራ ለኤፍኤ ካፑ ዝግጅት ራሱ ከልምምዱ ውጭ እንደሆነ ነው።
የለም። ስለዚህ ኤሲ ሚላን ከወሰደልሽ ምን ይሆናል? ራሽፎርድ የመጫወት እድል ያገኛል። ቢፈልገው የዚህ ልጅ አገልግሎት ያስፈልገኛል ብሎ ቢያምን ነው አይደለም ልጁን ካላስፈረምኩ የሚለው። ስለዚህ ሄዶ መጫወቱ ለማንቸስተር ዩናይትድ ጥቅም ነው። ለምንድን ነው ጥቅም? ማርከስ ራሽፎርድ የመጫወትን እድል አግኝቶ ከአሞሪም ጋር መስማማት ያቃተውን ከኮንሴሳኦ ጋር መስማማት የሚችል ከሆነ ሚላን ቤት ውስጥ አሪፍ ልጅ ወደ መሆን ከመጣ ማንቸስተር ዩናይትድ ልሽጠው ቢል የሚያዋጣ ደረጃ ላይ ይደርስለታል ማለት ነው። ይህ ልጅ ከዩናይትድ ወጥቶ ኤሲ ሚላንን ከተቀላቀለ በኋላ እኮ በጣም አሪፍ ነው የሚሉ ክለቦች እነ ፒኤስጂ ፍላጎታቸው ሊቀሰቀስ ይችላል። ራሱ ሚላን አይ በቃ ልውሰደው በቋሚነት ሊል ይችላል። ሌሎቹም እንደዛ ሊሆኑ ይችላል። ይሄ ሂደት ለክለቦች እንደ ትልቅ ጥቅም ተደርጎ ነው የሚወሰደው። ልጆቹ ከአንቺ በውሰት ከወጡ በኋላ ወይም ከአንቺ ወጥተው በውሰት ከተሰጡ በኋላ ሲጫወቱ አሪፍ የሚሆኑ ከሆነ ስትሸጫቸው የሚያዋጣሽ ይሆናል። ለምሳሌ የቦሩሲያ ዶርትሙንድ እና የማንቸስተር ዩናይትድ የውሰት ስምምነት የጄደን ሳንቾን አብዛኛውን ደሞዝ ይከፍል የነበረው ማንቸስተር ዩናይትድን፣ ማንቸስተር ዩናይትድን ለቆ በውሰት ለቦሩሲያ ዶርትሙንድ ከተሰጠ በኋላ he was good፣ በጣም ጥሩ ሆነ። ቻምፒዮንስ ሊግ final ጭምር ደረስ አይደለም። ስለዚህ ያኔ ይሄን ልጅ ምናምን ምናምን አለሽ። ከዛ ቼልሲ ሲወስደው በቼልሲና በዩናይትድ መካከል የነበረው ድርድር በዩናይትድ እና በዶርትሙንድ መካከል ከነበረው ድርድር ሻል ያለ ሆነ። አሁን ደግሞ ቼልሲ ቤት በጣም አሪፍ ነው፣ እንደውም ካሁን በኋላ አላውስም ወይ ራሴ እጠቀምበታለሁ፣ እንደውም ካሁን በኋላ አላውስም፣ የምትገዙኝ ከሆነ ግዙኝ ቢል ይሄ ልጅ አልባከነም፣ ከእይታ ውጭ አይደለም፣ እየተጫወተ እያዩት ነው። ፈላጊ ክለቦች ይሄንን ልጅ ለመፈለግ ምክንያት ያገኛሉ፣ እያዩት ስለሆነ ጉብዝናውን መመስከር የሚያስችል የጨዋታ መረጃ አላቸው። ማንቸስተር ዩናይትድም ደረቱን ነፍቶ አታዩትም ለቼልሲ ምን ተአምር እንደሚሰራ ምናምን ብሎ ይሸጠዋል ማለት ነው። ስለዚህ ለልጆቹም ለተጫዋቾቹም visibility የሚገኝበትን እድል ነው እየፈጠረ ያለው። ማንቸስተር ዩናይትድና አሞሪም የተወቀሱትስ አንዱ እሱ ላይ አልነበረም? ማርከስ ራሽፎርድን በተመለከተ የተበላሸው ነገር አሞሪም የወሰደው እርምጃ ልክ ሊሆን ይችላል። ነገር ግን መሸጥ የምትፈልጊውን ተጫዋች አራክሰሽ ነው እንዴ ብትሸጪው? አዋደሽ እንጂ። ስለዚህ ለምን ያራክሱታል ተብለው እኮ ሲወቀሱ ነበር። ቁጭ ካረግሽው፣ ባህሪው መጥፎ ነው ካልሽው፣ በጣም አፍራሽ የሆኑ ነገሮችን አብዝተሽ ስለዚህ ልጅ የምትናገሪ ከሆነ በጥባጭ በሬን ማን በበረቱ መቀላቀል ይፈልጋል? Natural ም አይደለም ማለት Loan የሚባለው ማዋስ የሚባለው ነገር ይሄ ሁሉ ጥቅም እንዳለው እንዳንረሳ ብዬ።
ምናልባት አዎ፣ ምናልባት ራሱ ራሽፎርድ እኔ ማን እንደሆንኩ ማሳየት አለብኝ የሚል የእልህና የቁጭት ስሜት ውስጥ ከገባ በሚሄድበት ክለብ የተለየና የተሻለ ነገር ሊያሳይ ይችላል። እሱ እንግዲህ በቀጣይ እንደሚወሰደው ውሳኔ የሚጠበቅ ቢሆንም ግን ራሱም ራሽፎርድ በዛ ላይ በጣም ትልቅ ድርሻ ያለው መሆኑን ማንሳት ይኖርብናል። እንደውም አሁን ቅርብ ሰዓት ላይ የወጡ መረጃዎች የሚያሳዩት ቶትናም ራሱ በውሰት ራሽፎርድን ለማስፈረም ፍላጎት እንዳለው ወይንም ማስፈረም እፈልጋቸዋለሁ በሚላቸው ተጫዋቾች list ውስጥ እንደከተተ የሚገልጹ መረጃዎች ሲወጡ ነበረ። ማንቸስተር ዩናይትድ በፕሪሚየር ሊግ ላይ ለሚሳተፉ ክለቦች ማዋስ አልፈልግም የሚል አቋም አለው የሚሉ መረጃዎች ነበሩ በፊት።
ሳንቾን አውሶ።
አዎ፣ ግን በራሽፎርድ ላይ እንደዚህ አይነት ሀሳብ አለው ተብሎ ሲገለጽ ነበረ። ግን አሁን በጣም ጠንካራ ፍላጎት ያለውና የተሻለ ድርድር የሚያቀርብ ክለብ ካለ ማንቸስተር ዩናይትድ በፕሪሚየር ሊጉ ላይ ለሚሳተፍ ክለብ አልሰጥም የሚል የተለየ አቋም ይይዛል ብሎ መገመት ግን የሚያስቸግር ይመስለኛል። እኔም ሳስበው።
በጣም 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 ከቸገረሽ ምንም አማራጭ የለሽ። ገባሽ? ኤሲ ሚላን ከሚሰጠኝ ዩቬንቱስ የሚሰጠኝ ይሻላል ወይ? ዩቬ ከሚሰጠኝ ቶተናም የሚሰጠኝ ይሻላል ወይ? ቦሩሲያ ዶርትሙንድ የሚሰጠኝ ይሻላል ወይ? Even አርሰናል ፍላጎት አለው ልጁ ላይ። አርሰናል የሚሰጠኝ ከበለጠ why not ብሎ ደግሞ ለአርሰናል ተጫዋቹን ለማዘዋወር ጥረት ቢያደርጉ የሚገርም ይሆናል ብዬ አላስብም። የመጨረሻው ማንቸስተር ዩናይትድ ላይ መነሳት ያለበት ወሬ እንግዲህ ከፓሪስ ሳን ዠርማ ኮሎሙዋኒን በውሰት መውሰድ ከሚፈልጉት ክለቦች መካከል አንዱ መሆኑን ቴሌግራፍ አስነብቧል። እነዚህ ማንቸስተር ዩናይትድን የተመለከቱ መረጃዎች ናቸው። አርሰናል እንትና በጣም የሚወደው ተጫዋች አለ ያሉ፣ ፍቅሩ ነው የሚያስገዛው። ካስገዛውም ግን ጎበዝ ነው ልጁም ደግሞ አይደለም። ይሄ ኒኮ ዊሊያምስ የሚባለው ልጅ ለስፔን ብሔራዊ ቡድን ከእንትና ጋር ሲጫወት፣ ከያማል ጋር ሲጫወት ያየነው ልጅ በጣም ጀግና የነበረ ልጅ ነው።
በአውሮፓ ዋንጫ ላይ
እሱን አርቴታ በቃ ነፍሱ እስኪወጣ ነው የሚወደዋል እና የማይፈነቅለው ድንጋይ የለም፣ የማይጥረው ጥረት የለም አሉ። አሁንም አሁን በጥር ተሳክቶ ወደዚህ የሚሄድ ከሆነ ግን ምንድነው፣ ኒኮ ዊሊያምስ ፈላጊው በጣም ብዙ ነው። የውል ማፍረሻ ወደ 60 ሚሊዮን ዩሮ አካባቢ ነው ተብሏል። ያንን ውል አፍርሶ አርሰናልን እንዲቀላቀል የማድረግ ፍላጎት አለው አርቴታና አርሰናል አላቸው። ነገር ግን ደግሞ በሚገርምሽ ሁኔታ ኒኮ ዊሊያምስ ለእንደዚህ ያሉ ዝውውሮች ዝግጁ ቢሆንም ፍላጎቱ ግን በጣም በጣም ጠንከር ያለ መሆኑ የዝውውሩን የመሳካት እድል ጥያቄ ውስጥ የሚያስገባው ሆኗል አሉ። ኒኮ ዊሊያምስ ምርጥ ልጅ ነው።
ኳስ ይችላል። በጣም ኳስ ይችላል። በዛ ላይ በጣም እድሜው ገና ነው። ረጅም ዓመት የመጫወት እና ለአርሰናል አገልግሎት የሚሳካ ከሆነ የመስጠት እድሉ በጣም ሰፊ ነው። ግን ከዝውውሩ ጋር በተያያዘ አሁን አይደለም የኒኮ ዊሊያምስ እና የአርሰናል እንደዚሁም የሌሎች ክለቦች ስም ሲነሳ የነበረው። ልክ የአውሮፓ ዋንጫ ከተጠናቀቀ በኋላ ብዙ ፈላጊዎች ነበሩት ይህንን ተጫዋች። እንግዲህ የትኛው ክለብ ይሳካለታል? አርሰናልስ ደግሞ ይህንን ያክል የሚወደውን ተጫዋች አርቴታ የራሱ እንዲያደርግ ያግዛል ወይ የሚለውንም አብረን እናያለን። ግን ከአርሰናል ጋር በተያያዘ ሌላ በቅርብ ሰዓት ላይ ከወጡት መረጃዎች መካከል አንደኛው የብሬንትፎርዱን ተጫዋች የማስፈረም በጣም ትልቅ ፍላጎት እንዳለው እየተገለጸ ነው የሚገኘው። ይሄ የብሬንትፎርዱ ተጫዋች ምቤሞ የሚባለው ተጫዋች ነው። በጣም ባለፈው ሲጫወቱ ጎል ያገባው ማለት ነው። ብሬንትፎርድና አርሰናል ያሸነፈበት ጨዋታ ላይ 13 ጎል አለው።
3-1 አርሰናል 13 ጎል አለው በፕሪሚየር
13 ጎል አለው። ሶስት ደግሞ assist አለው እና በሳካ ቦታ ላይ ይህንን ተጫዋች የማስፈረም ትልቅ ፍላጎት አለው ተብሏል። በእርግጥ በዚህ የጥር የዝውውር መስኮት አይደለም እቅዱ ነው የሚለው መረጃው። በሚቀጥለው የዝውውር መስኮት ላይ ለክረምቱ ይህንን ተጫዋች የማስፈረም ፍላጎት አለው እና እዛ ላይ በደንብ እየሰሩበት ነው የሚል መረጃ እየወጣ ነው። ምክንያቱም በቡካዮ ሳካ ምክንያት የተፈጠረው ክፍተት እውነት ለመናገር አርሰናልን በጣም እያስወቀሰው እንደሆነ እያየን ነው። ይህንን ያክል ችግር መፈጠር አለበት ወይ በአንድ ተጫዋች ምክንያት? ይታወቃል። ቡካዮ ሳካ የሚተካ ተጫዋች አይደለም፣ ወይም የእሱን እኩያ አገልግሎት የሚሰጥ ተጫዋች ማግኘት አስቸጋሪ ሊሆን ይችላል ነውም ደግሞ። ግን ደግሞ በዚህ አይነት ልክ የተራራቀ ነገር በክለብ ውስጥ መኖር አለበት ወይ የሚለው ትልቅ አስተያየት ሲሰጥበት የነበረ ነው። እንዲሁም እንደዚህ መንገድ ላይ አስተያየት ይጠይቃሉ አይደለ? እና እዛ ላይ አንድ ሰው እንደ vox pop ነገር እና በጣም ተበሳጭቶ ሲናገር ያየሁት አርቴታ መልቀቅ አለበት በቃ ክለቡን፣ 5 ዓመት 11 የዝውውር መስኮቶች ከ700 ሚሊዮን ፓውንድ በላይ ወጪ የተደረገበት ጊዜ ነው ያሳለፈው።
እንደ vox pop ነገር ሰሩ።
ግን አንድ ቡካዮ ሳካ ጎሎ ምን ያክል እንደተቸገርን እያየን ነው።
እና ብሎ ቁጣውን በአርቴታ ላይ በጣም ተበሳጭቶ አስተያየት ሲሰጥ ነበረ። እና ከዛም በ comment ኡ ብዙ አስተያየት የሚሰጡም ሰዎች ሀሳቡን ሲጋሩት ተመልክቻለሁ። እና የቡካዮ ሳካ አለመኖር ይሄ ሌላም consequence አብሮ እያመጣ ነው የሚል ሀሳብም እየተሰጠበት ነው። ምክንያቱም በዚህ ልክ ጎድሎ መቅረብ የለበትም አርሰናል ከወጣው ገንዘብ፣ ማን ነው ሚካኤል አርቴታን በአርሰናል ካሳለፈው ጊዜ አንጻር ሲታይ ቢያንስ የሆነ ጥሩ ተኪ፣ በአንድ ሰው መጉደል ይህን ያክል መሆን የለበትም። አዎ፣ እንደዚህ አይነት አስተያየቶች አሉ። ስለዚህ ያንን ነገር በክለቡ በኩል በደንብ consider እየተደረገ ይመስላል አሁን ይህንን ተጫዋች ለማስፈረም የሚደረገው ጥረትም ለማለት ፈልጌ ነው።
መልካም፣ እንግዲህ ከአርሰናል ጋር በተያያዘ እነዚህን ካነሳን ማንቸስተር ሲቲም እንግዲህ አዲሱ መሐመድ ሳላህ ይሉታል። እቺ አገላለጽ ብዙ ከማይመቻቸው ሰዎች መካከል አንዱ አዎ፣ አይ እኔ አዲሱ ፔሌ፣ አዲሱ ማራዶና፣ አዲሱ ሜሲ፣ አዲሱ ሮናልዶ ምናምን የሚባል ነገር እኔ ብዙም እንትን አይለኝም።
አትዘልቅም ደግሞ። ደግሞ ብዙም አይዘልቅም፣ እውነት ለመናገር።
አይዘልቅም፣ በጭራሽ አይዘልቅም።
እንደዛ የተባለላቸው ብዙ ተጫዋቾች ከትንሽ ጊዜ በኋላ የት እንዳሉም ራሱ ሳናውቅ ቀርተናል።
አዎ፣ ብቻ ማንቸስተር ሲቲ ግን ከአይንትራክት ፍራንክፈርት ያንን ልጅ ለማስፈረም ከፍተኛ ጥረት እያደረገ መሆኑ ተገልጿል። ያዋጣል ወይ? የእውነት አሁን የሚጠየቅበትን የዝውውር ሂሳብ ማንሲቲ ለመክፈል ዝግጁ ይሆናል ወይ? እኔ እሷን ትንሽ ለማመን ከብዶኛል። ስለ ልጁ በጣም ብዙ ነገሮች ናቸው እየተገለጹ የሚገኙት። እንግዲህ ኦማር ማርሞሽ ይባላል። ኦማር ማርሞሽ እድሜው ገና 25 ነው። በዘንድሮ የውድድር ዓመት ለአይንትራክት ፍራንክፈርት እየሰጠ ያለው አገልግሎት በብዙዎች በጣም የተደነቀ ነው እና አይንትራክት ፍራንክፈርት ይህንን ተጫዋች ማንሲቲ እንደፈለገው ባወቀ ቁጥር 50 ሚሊየን ፓውንድ ከሰጣችሁ ነው ይህንን ልጅ ልትወስዱ የምትችሉት የሚል አስተያየትን ሰጥቷል። ስለዚህ ማንሲቲ ለምንድን ነው አጥቂስ የፈለገው የሚለውም እንደዚሁ መነሳት አለበት። ምናልባት ባለፈው ሲሰጥ የነበረውን ይሄ ሰው እየሸኘ ግን የማይተካውን ነገር ለማስተካከል ሊሆን ይችላል አይደለም። የአትሌቲኮ ማድሪድ ዝውውር ከተሳካ በኋላ እዛ ቦታ ላይ ጥሩ አማራጭ የነበረው ሁሊያን አልቫሬዝን ጥሩ አማራጭ ነበር። ያንን ጥሩ አማራጭ ራሱ ነው የዘጋው ማንቸስተር ሲቲ ሲባል ነበር እና ምናልባት እንደነ ሁሊያን አልቫሬዝ፣ እንደነ ራሂድ ማሕሬዝ አይነት ተጫዋቾችን፣ ራሂም ስተርሊንግ፣ እነዚህ ተጫዋቾች ያው ጃክ ግሪሊሽ እየበቃው ነው እየተባለ አይደለም። ጃክ ግሪሊሽ ይበቃዋል። ያንን ሶስት ዋንጫ ስናሸንፍ የነበረውን ጃክ ግሪሊሽን መልሱልኝ እያለ ነው አሉ ጋርዲዮላ ራሱ። ማን እንደወሰደበት እየታወቀ አይመስለኝም። ብቻ እነዚህ ነገሮች ማንቸስተር ሲቲንም ወደ active የዝውውር እንቅስቃሴ የሚያስገቡት ይመስላሉ። ምንም እንኳን የማንቸስተር ሲቲ የተበላሸ የሚመስለው የውድድር ዓመት መልሶ ቀና የማለት ምልክት እየሰጠ ነው ብንልም ሁለት ተከታታይ ጨዋታዎችን አሸንፏል። ግን ደግሞ በተከታታይ ከዚህ በኋላ የሚመጡት ጨዋታዎች እጅግ በጣም ከባድ ፈታኝ የመሆን እድላቸውን ደግሞ ስናስበው አሁንም ብዙ ማሰብ፣ አሁንም ብዙ መስራት ሊኖርባቸው ይችላል ማንቸስተር ሲቲዎች። አለበለዛ ነገሩ በጣም አስቸጋሪ ሊሆን ይችላል ነው። ለዛ ነው ማርሙሽ የማንቸስተር ሲቲ ተጫዋች እንዲሆንለት ጋርዲዮላ እየለፋ ነው፣ እየሞከረ ነው የሚል መረጃ እየወጣ ያለው። ትሬንት አሌክሳንደር አርኖልድን በተመለከተ በነገ ፕሮግራማችን ላይ በተለየ መንገድ ለማንሳት ጥረት እናደርጋለን። ግን የተሰማውን ወሬ እንዳለ ለማስቀመጥ ስለሚገባ የማይቀር ነው አሉ የሪያል ማድሪድን መቀላቀሉ የማይቀር ነው እና በቀደም ማን ዩናይትድ ከሊቨርፑል ጋር ጨዋታቸውን ካረጉ በኋላ ያው በጣም ከፍተኛ የሆነ ጭቅጭቅ ተነስቷል። ጭቅጭቁ ምንድን ነው? አንድም ማንቸስተር ዩናይትድ የበላይ መስሎ እየታየው ወይም የበላይ ሆኖ እየታየው ያለምንም ጥርጥር ትሬንት አሌክሳንደር አርኖልድ ልቡ ስለማለለ ነው። በቃ ጭንቅላቱ ጨዋታው ላይ focus አላረገም። ከሪያል ማድሪድ ጋር ተያይዞ የመጣውን የዝውውር ጉዳይ እያብሰለሰለ ነው። That was the reason behind ብለው ነው የሚያነሱት ለእሱ poor performance ማለት ነው። ይህንን አምኖ መቀበል የቸገራቸው ሰዎች no፣ ማንቸስተር ዩናይትድ በጣም ጥሩ ስለነበረ ነው ትሬንት አሌክሳንደር አርኖልድን የደካማ መስሎ እንዲታይ ያደረገው፣ የማንቸስተር ዩናይትድ ጥሩ መሆን ነው የሚል ደግሞ ክርክር ያነሳሉ። ሮይ ኪን በዛ ጨዋታ በኋላ ትሬንት አሌክሳንደር አርኖልድን የ high school ቡድን ተጫዋች መስሏል አሉ።
በአንድ ጊዜ አውርደው በጣም ከባድ አስተያየት ለመስጠት ብዙም ችግር የለባቸውም። ግን ይሄ አርኖልድ ይህን ዝውውር በተመለከተ እውቀቱ አለው እኮ፣ ማለት ከሪያል ማድሪድ እንደሚፈልገው የሚወሩትን ነገሮች
ግን when it comes real ሲሆን ግን ይለያል አይደል? ማንቸስተር ሪያል ማድሪድ ለአንቺ ዝውውር 20 ሚሊየን ፓውንድ ልስጥ አለ ስትባይ ግን በቃ ሪያል ማድሪድ ፍላጎቶች ሊያሳይሽ እኔ አላምንም፣ እሱን አላምንም፣ ግን ተጽዕኖ ይኖረዋል ብዬ አላምንም እንጂ አእምሮ ላይ ትንሽዬም ቢሆነች የሀሳብ መመላለስ አትፈጥርበትም።
አይ፣ እሱማ ሊያስበው ይችላል፣ ግን እዛ ጨዋታ ላይ ላሳየው performance ግን ሙሉ ለሙሉ ሪያል ማድሪድ እንደዚህ ፍላጎቱን ስለገለጸ ነው የሚለውን ሀሳብ መቀበል ትንሽ ያስቸግራል ብዬ ነው።
አይ ያስቸግራል፣ ግን ያው አንዳንዴ እገሌ ፈልጎሃል ስትባይ ደንገጥ የምትይለት ሰው የለም።
አዎ፣ አንዳንዴ ደግሞ የሆነ ነገር ሲበላሽ
አሁን እኔ ኤለን መስክ ፈልገዋል ብባል
አሁን አይገርምም? እሱ ላነሳ ነበር ሊቨርፑል ላይ ትልቁ መነጋገሪያ የነበረው የኤለን መስክ ጉዳይ ነው። ኤለን መስክ ሊቨርፑልን መግዛት ይፈልጋል ብለው አባቱ ናቸው
አባቱ ናቸው ጥረት ያደረጉት። እሺ።
ያንን የተናገሩት እና እሳቸው አንድ በቀረበ የሬዲዮ ፕሮግራም ላይ፣ ታይምስ በሚባል ሬዲዮ ላይ ነው የተናገሩት እና ልጆት ሊቨርፑልን መግዛት ይፈልጋል ወይ
ብለው። ሊገዛሎት ነው ወይ? እሳቸው ነው የሚገዛው።
እና እንደዛ ሲባል እሳቸው የሰጡት አስተያየት መጀመሪያ ላይ ቀልድ ነው፣ በዚህ ላይ comment ማድረግ አልፈልግም፣ ምክንያቱም ዋጋ ያዋድድብኛል የሚል ነገር ተናገሩ። ግን ከዛ በኋላ በትክክል ፍላጎት እንደነበረ፣ ፍላጎት መኖር ማለት ግን ይገዛል ማለት አይደለም። ምክንያቱም attachment አለን በሊቨርፑል፣ ብዙ ቤተሰቦች አሉን እዛ የሚኖሩ እና ጥሩ የሚባል ግንኙነት ነው ያለን በሊቨርፑል ከተማም፣ ግን ፍላጎት አለው ማለት ያደርገዋል ማለት አይደለም ብለው ተናግረው ከዛ በኋላ በጣም ብዙ መገናኛ ብዙኃኖች ናቸው ይሄንን ሲዘግቡት የነበረው። እንደገና የእሱም የሀብት መጠን ሲተነተን ነበረ። እንደምናውቀው በጣም በርካታ ገንዘብ ካላቸው የዓለማችን ቁጥር አንድ ሰዎች መካከል በቀዳሚነት የሚጠራ ነው።
አሁን ደግሞ የዶናልድ ትራምፕ መመረጥ ተከትሎ ተመችቶታል ተብሏል።
ልክ ነው። ወደ 340 ቢሊየን ፓውንድ ነው የሀብት መጠኑ እና የመጀመሪያው ሰው ነው በዓለማችን ላይ በሀብት መጠን ተብሎ ሲገለጽ ነበረ። ሊቨርፑል ከዚህ በፊት በ2000 እንግዲህ በ2010 መሰለኝ ብቻ በሆነ አመት ላይ ሲሸጥ የ4.3 ነበር የተገዛው ሊቨርፑልን የገዙት ሰዎች።
ኤለን መስክ አለው በሚባለውና ሊቨርፑል ዋጋው ነው በሚባለው መካከል በጣም
ሰፊ ልዩነት አለ። ግን ይሄ
ያው ለእኔ ሄዶ ጸጉር እንደመቆረጥ
እንዴት?
ዋጋው ነው።
አዎ፣ እና አሁንም ግን ኤለን መስክ የሚገዛው ከሆነ ወይም ሊቨርፑል ያወጣል የሚባለው 4.3 ቢሊየን ፓውንድ ነው የሚሉ መረጃዎችም እየወጡ ነበር። ግን ያው እንዳልከው የዕለት ወሬ ነገር ነው የሚመስለው እንጂ ያን ያክል ጠለቅ ያለ እንቅስቃሴ እየተደረገበት ያለ ነገር አለ። ፍላጎትን ከመግለጽ ውጭ ያን ያክል እንቅስቃሴ የተደረገበት ነገር አልመሰለኝም።
መልካም፣ እንግዲህ እነዚህን ዋና ዋና መረጃዎችን ይዘን እስካሁን ድረስ ከእናንተ ጋር ቆይታ አድርገናል። ስለተገናኘን፣ ይህን ያህልም አብረናችሁ ስለቆየን በጣም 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 ደስ ብሎናል። በጣም ደግሞ እናንተን እናመሰግናለን። ለማስታወስ ያህል ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ channel subscribe አድርጉና በቤተሰብነት ተቀላቀሉ። Link ኡን ለሌሎች በማጋራት እንድንበዛ ማገዛችሁን ቀጥሉ። እስካሁን ላሳያችሁን ድጋፍ ምስጋናችን ከፍ ያለ ነው። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done